እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ አባት እያለ አባት እንደሌለው ተመልካች። ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩጤ ምን አለው ምን አለው? ያችን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔርን። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለ። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖር ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ
ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ይገርማል። ትላንትና live ገብቼ የኦርቶዶክስ ጸበል ተጠምቄ ብዙ ለውጥ አይቻለሁ፣ ድኛለሁ። ሰው ለሰው አይተኛም፣ ድግምት አድርገውብኝ ነበረ ብዬ live ገብቼ ብዙዎቹ ሲሳደቡ አንቺ ሃይማኖተ ቢስ፣ አንቺ እንደዚህ ሲሉ ነበር። እስቲ ይሄን መምህር search አድርጉና ግቡና እዩት። የሚያስተምረው ትምህርት ደም እንባ ነው የሚያስለቅሰው ማለት ነው። እና ክርስቲያን በሉ፣ ጴንጤ በሉ፣ ሙስሊም በሉ ሁሉም የራሱን ፈጣሪ አላህ እግዚአብሔር ያው አጠራሩን ይለያያል እንጂ ሁሉም ፈጣሪውን አምላኪ ነው። ስለ ፈጣሪያቸው ነው የሚሰብኩት። የሚያወሩት ነገር ትክክል ነገር ነው። ብዙ ጊዜ ያለንን አናይም ማለት ነው። ብዙ ጊዜ የበላያችንን እንጂ የበታቻችንን አናይም። እጅ የሌለው አለ፣ እግር የሌለው አለ፣ ጤና የሌለው አለ፣ መተንፈስ የማይችል አለ፣ በኦክስጅን የሚተነፍስ አለ፣ በፈጣሪ እጅ የተያዘ ብዙ ብዙ ሰው አለ እና እኛ ፈጣሪ ጤና ሰጥቶን ሰው ሀገር ድረስ መጥተን ሰርተን በማናቀው ባዕድ ሀገር ተሰደን ቤተሰብ እየረዳን ለራሳችን ጤናማ ሁነን እየኖርን ንጹህ አየር እየተነፈስን ይሄ ቀላል ነገር አይደለም እና ፈጣሪያችሁን አመስግኑ፣ ጸልዩ። ስተኙም ስትነሱም ስራ እየሰራችሁ አውሩት፣ እሱ ይሰማል። አውሩት፣ ፈጣሪያችሁ መልስ ይሰጣችኋል። እና አንዳንድ ጊዜ አስተማሪ የሆነ ቪዲዮ ወደ እናንተ ይዘን በምንመጣ ሰዓት እናንተ ብትማሩ ብትጠቀሙ በሚል ነው፣ ለሌላ አይደለም። እና ብዙዎቻችሁ positive ታደርጉታላችሁ ማለት ነው። እና በደንብ ቪዲዮን አዳምጣችሁ like፣ share፣ subscribe አድርጋችሁ ነው ሀሳብ አስተያየት comment ላይ ማስቀመጥ ያለባችሁና መሮጥ ምንም አይጠቅምም ማለት ነው። ሳታዳምጡ ነው ብዙ ጊዜ comment የምትጽፉት። እኔ ክርስቲያን ጥሩ ነው ሙስሊም መጥፎ ነው እያልኩ አይደለም። ሁሉም በየእምነቱ የሚያስተምረው ያው የፈጣሪን ቃል ነው እና ፈጣሪያችሁን ተገዙ ነው፣ ሌላ ነገር የለም። ይሄ ወይም ፖለቲካ አይደለም እና እናንተ ገና ለገና ለገንዘብ ለዶላር ብላችሁ እውነት የሚናገረውን ሰው አፋፉን አፋፉን ትላላችሁ ማለት ነው። እና ከዚህ ቪዲዮ እንደተማራችሁ ተስፋ አደርጋለሁኝ። ክርስቲያን ሆነ ሙስሊም ሆነ ምን ሆነ ፈጣሪውን የሚያምን የፈጣሪ ቃል የሚሰብክ ሁሉ መስማት አለባችሁ ማለት ነው። እኛ መቼም ይሄ YouTube ቀልባችን አድርቆታል። እና ለማንኛውም አበረታቱኝ። በዚህ ቪዲዮ ብዙ like እፈልጋለሁ። ተማሩበት፣ ለእህት ለወንድም ይጠቅማል ካላችሁ share፣ copy link፣ subscribe አድርጉ። እንዲሁም share፣ like፣ subscribe እያደረጋችሁ ለምታበረታቱኝ እጅግ በጣም ነው የማመሰግነው። ለቤቴም አዲስ የሆናችሁ ቤተሰብ ሁኑ። የደውል ምልክቷን ተጫኑ። አዳዲስ ነገር ስለቅ በፍጥነት ይመጣል። ነባር ቤተሰቦቼም ቪዲዮን ከማየታችሁ በፊት like አትርሱ። Like እያደረጋችሁ ተፈረጁ። ውድድ ነው ማድረጋችሁ። ደክሞኛል። ልጆች ከጎኔ ህጻናት ተኝተዋል። ድምፄን ቀንሼ ነው። በያላችሁበት አላህ ይጠብቃችሁ። አዳዲስ ቪዲዮ እንድሰራላችሁ የምትፈልጉት አይነት ጥያቄ ሲኖራችሁ በ comment አስፍሩልኝ፣ እመልስላችኋለሁ ማለት ነው በፍጥነት። አበረታቱኝ። ደክሞኝ class ገብቻለሁ፣ ልተኛ ነው። ይመቻችሁ።
ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ።
በትክክል ሰው እያለቀሰ ነው እንግዲህ ስለ ጌታው የሚመሰክረው። እንግዲህ ሰው ልጅ ጉቦ ይፈልጋል፣ ጥቅም ይፈልጋል። ጌታ ግን ለእኛ የሆነ ነገር ሲያደርግልን ካለምንም ነገር ነው ማለት ነው። እና የእኛ የቂም ማጣት ነው ማለት ነው። ብዙ ጊዜ ተስፋ እንድንቆርጥ የሚያደርገን ብንሄድ ይሻላል እንደዚህ የሚያስለቅሰን በሚዲያ የምንባክነው ምን የምንለው እና እምነት ያለው ሰው የፈጣሪ ቃል ያለው ሰው በነገሮች ሁሉ ይታገሳል። የመጣ ነገር ቢመጣ በዛ ነገር ጽኑ ሆኖ ያልፋል። ለነገሮች ቦታ አይሰጥም። ሁሉንም ነገር በትዕግስት ያልፏል ማለት ነው። እናንተም በትዕግስት ለማለፍ ሞክሩ። በዚህ ቪዲዮ ተጠቀሙ። እወዳችኋለሁ። በርቱልኝ። ደህና ደሩ። ውድድ ነው ማረጋችሁ።